ሰላም ጤና ይስጥልን። ባለፈው emotional intelligence ወይ ደግሞ በስሜት ብልህ መሆን በሚል ርዕሱ ዙሪያ በሰራነው ቪዲዮ ላይ ጥያቄዎች ተነስተው ነበረ። ያንን ጥያቄ ለመመለስ ነው ዛሬ የመጣሁት። ከመጡት ጥያቄዎች ውስጥ ሚዛን የደፋው emotionally intelligent መሆን ወይ ደግሞ በስሜት ብልህ መሆን ከልብ ስብራትና ከሀዘን ሊያድነን ይችላል ወይ? ለምሳሌ ሰው ሞቶብን እንዳናዝን ሊያደርገን ይችላል ወይ? ፍቅረኛችን ከድቶን ወይ ተለያይቶን ልባችን እንዳይሰበር ሊያደርገን ይችላል ወይ የሚል ጥያቄ ነው። መልሱን በቀጥታ ለመመለስ የልብ ስብራትና ሀዘን emotional intelligence ሊያድነን አይችልም። ነገር ግን emotionally intelligent የሆነ ሰው ወይ ደግሞ በስሜት ብልህ የሆነ ሰው እነዚህ ተፈጥሯዊ የሆኑ ስሜቶች በህይወቱ በሚያልፉበት ጊዜ emotionally intelligent ካልሆነው ሰው ወይ ደግሞ በስሜት ብልህ ካልሆነው ሰው በተሻለ መንገድ manage አድርጎ ራሱን በጣም ሳይጎዳ ሊያገግም ይችላል። አንድ ሰው በሞት ሰዎችን በሚያጣበት ጊዜ፣ ከፍቅረኛው ጋር ተለያይቶ ልቡ ሲሰበር፣ ከስራ ተባሮ ሲያዝን፣ በማይድን ህመም diagnose ተደርጎ ሲያዝን ምን ምን stage ኦችን ነው የሚያልፈው በልብ ስብራት ወይ ደግሞ በሀዘን ጊዜ የሚለውን አምስት common የሆኑ stage ኦችን እናያለን። እነዚህ አምስቱ stage ኦች በቅደም ተከተል አንዳንዴ ተዘበራርቆ ሊመጡ ይችላሉ፣ ወይ ደግሞ አሁን እኔ እንደምነግራችሁ ቅደም ተከተሉንም ጠብቆ ሊመጣ ይችላል። እንደየሰውና እንደየሁኔታው ይለያያል። የመጀመሪያው denial stage የሚባል ነው። ይህም ክህደት ወይ እንክዳለን፣ እውነታን የመካድ ጊዜ ነው። ሁለተኛው anger፣ ቁጭትና ንዴት፣ በተፈጠረው ነገር ዙሪያ ቁጭትና ንዴት የምናስተናግድበት ጊዜ ነው። ሶስተኛው bargaining፣ what if እንላለን። እንዲህ ባደርግ ኖሮ፣ እንዲህ ቢሆን ኖሮ እኮ ይሄ አይሆንም ነበር እንላለን። በአራተኛ ደረጃ depression ውስጥ ልንገባ እንችላለን። አምስተኛ ላይ accept እናደርገዋለን። Acceptance stage ወይ ደግሞ እውነታን የመቀበል stage እንለዋለን። እንግዲህ በመጀመሪያው ደረጃ denial በምንለው እና በመካድ ደረጃ ላይ ያለ ሰው ብዙ ጊዜ ለምሳሌ ሰዎች የሚወዷቸውን ሰዎች በሞት አጥተው እናንተ ሀዘን ደርሳችሁ ሰዎቹ ላይ የሀዘን ስሜት ላታዩ ትችላላችሁ። እንዴ እንዴት ነው ሰው ሞቶበት የማያዝነው ልትሉ ትችላላችሁ። በዚህ ጊዜ ያ ሰው denial stage ውስጥ ነው ያለው፣ ወይ ደግሞ እውነታን የመካድ stage ውስጥ ነው ያለው። አይ አልሆነም፣ ያ የምወደው ሰው ወይ እናቴ ወይ አባቴ ወይ ልጄ ወይ እህቴ ትመጣለች ተመልሳ ብሎ የማሰብ stage ውስጥ ነው ያለው። አእምሮ በፍጹም እውነታውን የሚቀበልበት ደረጃ አይደለም ማለት ነው። አእምሯቸው ይሄንን በሚያስብበት ጊዜ ለእውነታው ጊዜ እየገዛ ነው፣ ቀስ ብሎ ለማሰላሰል ማለት ነው። አሁን እምቢ ብሎ ክዶ ጉዳትን ለመቀነስ አስቦ ነው ያንን እርምጃ የሚወስደው አእምሮ። ነገር ግን ውስጥ ውስጡን slowly ነገርየውን ለማሰላሰልና እውነታውን process ለማድረግ ነው ጊዜ የሚወስደው። ይሄ ከፍቅረኛ ጋር በምንለያይበት ጊዜ ወይ ደግሞ ትዳር በሚፈርስበት ጊዜ፣ ከምንወዳቸው ጓደኞች ጋር በምንለያይበት ጊዜ ይፈጠራል። ያኔ ሰዎች ምን ሊሉ ይችላሉ? አይ ተበሳጭቶ ነው፣ ተናዶ ነው፣ ተመልሶ ይመጣል፣ ይቅርታ ይጠይቀኛል፣ ይጸጸታል የሚሉ ነገሮች አእምሯችን ላይ የሚመላለሱባቸው ጊዜያቶች ናቸው እነዚህ denial stage የምንላቸው ማለት ነው። ሁለተኛው ደግሞ anger ወይ ደግሞ ይሄ ቁጭትና ንዴት stage የምንለው ደግሞ ነገሮችን አሁን ቅድም እንዳልነው denial escaping mechanism ነው። Anger ግን ማስክ የምናደርግበት ነው። በቃ የተፈጠረውን ነገር ማስክ እንሸፍንበታለን በንዴታችን። ለምሳሌ ከፍቅረኛ ጋር የተጣላ ሰው ሲጀመር እኔ አልገባውም፣ በጣም ነው የሚያስጠላኝ ሊል ይችላል። ያ ሰው በጣም ነው የሚያስጠላኝ፣ ያቺ ሰው በጣም ነው የምታስጠላኝ ሊል ይችላል። እንዲሁም ደግሞ በሞት ደግሞ ሰዎችን ያጣ ሰው እንዲህ ባያደርግ እኮ አይሞትም ነበረ። ስራ ያጣ ሰው ደግሞ ወይ ደግሞ ከስራው የተባረረ ሰው ደግሞ የተሻለ እኮ ሰርቼ ቢሆን፣ ትርፍ ሰዓት አሁን እዛ ቆይቼ ሰርቼ ቢሆን እኮ አያባረኝም የሚል አይነት የንዴት ሰጣ ገባ ውስጥ ከራሱ ጋር ሊገባ ይችላል ማለት ነው በዚህ ጊዜ ውስጥ። ሶስተኛው depression ነው። ቅድም እንዳልኳችሁ በ depression ጊዜ ሰዎችን በሞት አጥተን ከሆነ በቃ ብቻዬን ቀረሁ፣ በቃ ከአሁን በኋላ እኮ አይመጣም፣ እኔ ብቻዬን ዋጋ የለኝም የሚል ስሜት ሊሰማን ይችላል። ፍቅረኛውን ያጣ ሰው ደግሞ እኔ በቃ የሚወደድ ሰው አይደለሁም፣ የሚወደድ ነገር የለኝም፣ ከአሁን በኋላ የሚወደኝም ሰው አላገኝም፣ ብቻዬን ልሆን ነው፣ በቃ miserable ነው የምሆነው ብሎ ያስባል። ከስራ የተባረረ ሰው ደግሞ በቃ እኔ አቅም የለኝም ማለት ነው፣ እንደዚህ ከስራ የሚባረር ሰው ነኝ በቃ ብሎ ተስፋ ወደ መቁረጥ ሊገባ ይችላል ማለት ነው። በ terminal illness ደግሞ diagnose የተደረገ ሰው በቃ መሞቴ ነው፣ በቃ እንደዚህ አይነት በሽታ ይዞኛል፣ መሞቴ ነው ብሎ ተስፋ ወደ መቁረጥ ውስጥ ሊገባ ይችላል። ይሄ ተፈጥሯዊ stage ነው። የማይድን አይነት ህመም ደግሞ ታመን ከሆነ የት አለ እግዚአብሔር? እንዴት ይሄ በእኔ ላይ እንዲሆን ያደርጋል እግዚአብሔር? እንዴት እንደዚህ ሲፈጠርብኝ እግዚአብሔር ዝም ይላል? እግዚአብሔር ካለ ታዲያ ለምን አያድነኝም? የሚል በእግዚአብሔር ላይ የማጉረምረም ነገር ሊመጣ ይችላል። ሰዎችን በሞት ያጣ ሰው ደግሞ ራሱን አይንከባከብም፣ ራሱን እኮ አይጠብቅም፣ ስፖርት አይሰራም እኮ፣ በትክክል አይመገብም እኮ፣ ይጠጣል እኮ፣ ያጨሳል እኮ፣ ይቅማል እኮ የሚሉ የንዴት፣ የተፈጠረውን ሁኔታ የምንሸፍንበት የንዴት አይነት ሀሳቦችን ልናንጸባርቅ ወይ ደግሞ ሰዎች ሊያንጸባርቁ ይችላሉ ማለት ነው። በ anger stage ላይ ወይ በንዴት stage ላይ ያሉ ሰዎች። ይሄም ቀስ ብሎ process ኡን ጠብቆ ያልፍና ደግሞ rational የሆነ ሀሳብ ደግሞ ማሰብ ይጀምራሉ። Normal የሆነ ተፈጥሯዊ ደግሞ ሀሳብ ማሰብ ይጀምራሉ ማለት ነው ሰዎች። ሌላኛው bargaining stage የምንለው ነው። ይሄ bargaining stage የምንለው ቅድም እንዳልኩት what if፣ እንዲህ አርጎ ቢሆን፣ እንዲህ አርጌ ቢሆን የምንልበት stage ነው ማለት ነው። ለምሳሌ ከፍቅረኛው ጋር የተጣላ ሰው ታግሼ እኮ ቢሆን፣ እንዲህ እኮ ባልናገረው ኖሮ አንለያይም ነበር፣ አንፋታም ነበር፣ እንዲህ ባላደርግ ኖሮ እኮ እንላለን። ሰዎችን በሞት ያጣ ሰው ደግሞ ወይኔ አንድ ጊዜ እንኳ ሳልደውልለት፣ ወይኔ አንድ ጊዜ እንኳ ሳልደውልላት፣ አንዴ እንኳ ሄጄ ሳላየው፣ አንድ ጊዜ እንኳ ሄጄ ሳልጠይቀው የሚሉ አይነት what if አይነት ስሜቶች ወይ ደግሞ እንዲህ ባደርግ ኖሮ የሚሉ የጸጸት አይነት ስሜቶች የሚመላለሱበት ጊዜ ነው። ስራውን ያጣ ሰው ደግሞ ምናልባት overtime ሰርቼ እኮ ቢሆን አልባረርም ነበር፣ ምናልባት weekend ሰርቼ ቢሆን እኮ አልባረርም ነበር፣ ምናልባት ወደኋላ ቀርቼ የተወሰነ ስራ ሰርቼ አሳይቼው ቢሆን ኖሮ እኮ አልባረርም ነበር፣ ወይ ደግሞ እንዲህ ባልለው፣ አለቃዬን እንዲህ ባልናገረው፣ እንዲህ እንዲህ ባላደርግ እኮ አልባረርም ነበር የሚሉ የተለያዩ ስሜቶች በአእምሮ ላይ የሚመላለሱበት stage ነው ማለት ነው። Bargaining ወይ ደግሞ what if only I did this or I did that የምንልበት stage ማለት ነው። የ depression stage ደግሞ በቃ ተስፋ ወደ መቁረጥ፣ ከሚከሰትብን ከምናልፍበት የህይወት ጉዞ የተነሳ ተስፋ መቁረጥ የሚሰማበት ጊዜ ነው። ለምሳሌ ሰዎችን በሞት ያጡ ሰዎች እኔ ካለሱ እንዴት እኖራለሁ ካሁን በኋላ፣ ካለሷ እንዴት እኖራለሁ ካሁን በኋላ የሚሉበት የ depression stage ነው፣ ወይ ደግሞ ድባቴ ውስጥ የሚገቡበት stage ነው። ስራቸውን ያጡ ሰዎች ደግሞ በቃ ካሁን በኋላ ስራ የለኝም ማለት ነው፣ ልቸገር ነው በቃ ብለው ተስፋ ወደ መቁረጥ የሚገቡበት፣ ማን ይቀጥረኛል ካሁን በኋላ፣ ስራ የት አገኛለሁ ብለው depression ውስጥ ይገባሉ ማለት ነው። በ terminal illness ወይ ደግሞ በ chronic disease ደግሞ diagnose የተደረጉ ሰዎች ወይኔ መጨረሻ እንደዚህ ሆነ ሊሉ ይችላሉ። በዚህ ምክንያት depression ውስጥ ሊገቡ ይችላሉ። በ breakup ደግሞ ከሚወዱት ሰው ጋር የተለያዩ ሰዎች በቃ እኔ ካሁን በኋላ ማንም አይወደኝም የሚል አይነት ስሜት ሊሰማቸው ይችላል ማለት ነው። ይሄም ደግሞ ጊዜውን ጠብቆ ያልፋል። ይሄ ያልፍና ደግሞ acceptance የምንለው ደረጃ ላይ እንደርሳለን ማለት ነው። በዚህ acceptance ወይ ደግሞ እውነታን የመቀበል ደረጃ ላይ ነገሮች መቀየር ይጀምራሉ። ለምሳሌ ከፍቅረኛ ጋር የተለያየ ሰው ለበጎ ነው፣ በቃ ይሄ ለእኔ ለመልካም ነው፣ እግዚአብሔር የፈቀደው ነው የሆነው እና ትክክለኛ ውሳኔ ነው የወሰንኩት ማለት ይጀምራል ማለት ነው። እንዲሁም ደግሞ ሰዎችን በሞት ያጣ ሰው ደግሞ እግዚአብሔር የፈቀደው ነው የሆነው፣ ከእግዚአብሔር ሀሳብ ውጭ የሚሆን ነገር የለም፣ ሁላችንም ወደዛው ነው የምንሄደው የሚል የመቀበልና ያንን እውነታ የመላመድ stage ላይ ይደርሳል ማለት ነው። ስራውን ያጣ ሰው ደግሞ ሲጀመር ይህን ስራ እግዚአብሔር አላለልኝም፣ የተሻለ ስራ ይመጣል፣ ወይ ደግሞ ሲጀመርም ይህን ስራ አልወደውም እኔ እንዲያውም የተሻለ ስራ መፈለግ አለብኝ የሚል አይነት አንድምታ ላይ ሊደርስ ይችላል። እንዲሁም ደግሞ በ terminal illness ወይ ደግሞ በ chronic disease ደግሞ የተያዘ ሰው አይ ካሁን በኋላ lifestyle ኤን አስተካክዬ ጤናማ የሆነ ህይወት መኖር እችላለሁ፣ አመጋገቤን አስተካክላለሁ፣ ስፖርት እሰራለሁ፣ እንቅልፌን አስተካክላለሁ፣ ውሃ በትክክል እጠጣለሁ፣ በኋላ ላይ ህይወቴ እየተቀየረ ይሄዳል፣ ራሴን እንከባከባለሁ እና ጤነኛ ሰው የሚኖረውን ኑሮ መኖር እችላለሁ የሚል አንድምታ ላይ የሚደረስበት stage ነው ማለት ነው አምስተኛው። ከዚሁ ጋር ተያይዞ የሚነሱ የተለያዩ ጥያቄዎች አሉ። እነዚህ stage ኦች ምን ያህል ጊዜ ነው ሊቆዩ የሚችሉት? ወይ ደግሞ ምን ያህል ጊዜ ነው denial ወይ ደግሞ የመካድ ጊዜ ውስጥ ልናልፍ የምንችለው? እንደየሰው ይለያያል፣ እንደየአቅማችን ይለያያል፣ እንደየ skill ኣችን ይለያያል፣ እንደየ experience ኣችን፣ እንደየእድሜያችን ሊለያዩ ይችላሉ። አንዳንድ ሰዎች ደግሞ እኔ breakup ም ሳደርግ ወይ ደግሞ ሰዎችንም በሞት በማጣበት ጊዜ እነዚህን stage ኦች አላለፍኩም እና አንዴም experience አላደረግኳቸውም እና ይሄ እንዴት ሊጎዳኝ ይችላል የሚል ጥያቄ ሊያነሱ ይችላሉ። እነዚህን ስሜቶች experience አለማድረግና ራሳችንን ከተፈጠረብን ነገር dissociate ማድረግና መካድ ለጊዜው የሚጠቅም ሊመስለን ይችላል። ነገር ግን እየቆየ ይሄ የታፈነ ስሜት፣ የታመቀ ስሜት በ mental health ወይ ደግሞ በ physical ም manifest ሊያደርግ ይችላል። በህመም ሊገለጥ ይችላል። በኋላ ላይ በቃ የማንቆጣጠረው አይነት physical ኣዊም አእምሮአዊም መንፈሳዊም ህመም ውስጥ ልንገባ እንችላለን ማለት ነው። እና ሰዎች በሀዘን ውስጥ፣ በልብ ስብራት ውስጥ በሚያልፉበት ጊዜ ሰዎች እንዳያዝኑ፣ የልብ ስብራታቸውን express እንዳያደርጉ መከልከል ጤናማ አይደለም። ምክንያቱም ይሄ በተፈጥሮ ሰዎች የሚያልፉበትና resolve የሚሆንበት ተፈጥሯዊ process ነው። ሌላኛው ጥያቄ ደግሞ ይሄ ነገር፣ ይሄ አምስቱ stage ተመልሶ ሊመጣ ይችላል ወይ በአንድ event ማለት ነው? አዎ፣ ተመልሶ ሊመጣ ይችላል እና አንድ ሁለት ጊዜ ሶስት ጊዜ ምናምን ተመሳሳይ ነገሮች ውስጥ እንደገና process አድርገን ልናልፍበት እንችላለን። ግን ጤናማ ነው እና intelligence ን ልንጠቀምበት እንችላለን። ነገር ግን intelligence ወይ ደግሞ ብልሃት፣ ስሜትን የመቆጣጠር ብልሃት ወይ ደግሞ emotional intelligence ግን ሙሉ በሙሉ እነዚህን ተፈጥሯዊ ስሜቶች ሊያስቀርልን አይችልም። አመሰግናለሁ።